በቅማንት ሕዝብ ላይ አዲስ የዘር ማጥፋት ዘመቻ ተከፈተም። የትግራይ ኃይሎች በውጊያ ይዘዋቸው ከነበሩ አንዳንድ አካባቢዎች ለቀው መውጣታቸው ታወቀም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። እነዚህና ሌሎችም መረጃዎች ተካተውበታል። ወደ ዝርዝሩ እናልፋለን። የአማራ ክልል ብልጽግና ባለስልጣናት በሚያደርጓቸው ቅማንት ተኮር ጸረ ሕዝብ እንቅስቃሴዎች ምክንያት በርካታ እናቶች ለእስራት ተዳርገዋል ተባለም። በሀገሪቱ የወጣውን የአስቸኳይ ጊዜ አዋጅና የህልውና ጥሪ ተከትሎ አርሶ አደሮችን ወደ ጦር ግንባር ለማስገባት እየተደረገ ባለው ጥረት ምክንያት የቀጠናው የክተት አስፈጻሚ አመራሮች ወንዶችን በቀላሉ ሊያገኙ ባለመቻላቸው እናቶችን ለእስራት እየዳረጉ ነው ተብሏል። ከስፍራው የሚገኙ የጃኖ ቅማንት ሚዲያ የመረጃ ምንጮቻችን እንደገለጹት በአይከል ከተማ ብቻ ከ20 በላይ እናቶች ልጆቻቸውን ሜዳ ላይ በትነው ቤታቸውንም ዘግተው በእስር ላይ እንደሚገኙ ገልጸዋል። እነዚህ እናቶች ለእስራት የተዳረጉት ባሎቻቸውንና ልጆቻቸውን ወደ ጦር ግንባር ለመውሰድ መንግስት እያደረገ ባለው አፈና ደብቃቸዋል በሚል እንደሆነም የመረጃ ምንጮቻችን ጠቁመዋል። በተመሳሳይ በመተማ፣ በላይ አርማጭሆና በወገራ ወረዳ የቅማንት ቀበሌዎች ቁጥራቸው በውል ያልታወቁ በርካታ እናቶች በእስር ቤት ያለ ጠያቂ ታጉረው እንደሚገኙ በቦታው ያሉ የመረጃ ምንጮቻችን ለጣቢያችን ተናግረዋል። በቅማንት ሕዝብ ላይ አዲስ የዘር ማጥፋት ዘመቻ ተከፈተም። በቅማንት ሕዝብ ላይ ለ18ኛ ጊዜ የተከፈተ ጦርነት እንደሆነ በብዙዎች ዘንድ የሚነገርለት ይህ የዘር ማጥፋት ዘመቻ በላይ አርማጭሆ ሮቢት ንዑስ ወረዳ በዘራጌ ቀበሌ ነዋሪዎች ላይ መከፈቱ ታውቋል። በወረዳው የብልጽግና አመራሮች እየተመሩ በህዝቡ ላይ ይፋዊ ጦርነት የከፈቱት የአማራ ፋኖ ልዩ ኃይል፣ የወረዳው የመንግስት ታጣቂዎችና የሀገሪቱ መከላከያ ሰራዊት አባላት ሲሆኑ ከህዳር 23 ጧት ጀምሮ በዘራጌ ቀበሌ በሚገኘው ጊዮርጊስ ቤተክርስቲያን ለጸሎት በተሰበሰቡ ሰዎች ላይ በቡድን መሳሪያ የታገዘ ተኩስ በመክፈት እንደጀመሩት ታውቋል። ህዝቡም በተከፈተበት የተቀናጀ ተኩስ ተበታትኖ በረሃ የገባ ሲሆን እየተከተሉ ሲያሳድዱት እንደዋሉና በመጨረሻም ሰው ሲያጡ ቤት ማቃጠል እንደጀመሩ የአካባቢው ነዋሪዎች ለጣቢያችን ገልጸዋል። እንደ ነዋሪዎቹ ገለጻ ከሆነ በተከፈተው ጦርነት በሰው ሕይወት ላይ የከፋ ጉዳት ደርሷል። በተቃጠለው ቤት ውስጥም ብዙ ሀብትና ንብረት ወድሟል። በርካታ የቤት እንስሳትም ከታጣቂዎች በተተኮሰ ጥይት መሞታቸው ታውቋል። በሰዓቱ ለጸሎት በተሰበሰበው ሕዝብ ላይ የተቀናጀ ተኩስ ሲከፈት የሰራዊቱ ብዛት ቢያንስ ከ250 በላይ እንደሚሆንና ከሰሞኑም ዲሽቃ፣ መትረየስ፣ ስናይፐር፣ ብሬንና ሌሎችም የነፍስ ወከፍ መሳሪያዎችን ታጥቆ ሕዝቡን ሲያሸብር፣ ሲያስርና አልፎ አልፎም ተናጠላዊ ግድያዎችን ሲፈጽም መሰንበቱን ጠቁመዋል። ነዋሪዎቹ እንደሚሉት ሙሉ ቀን ህዝቡን ሲያሳድዱ ውለው ሰው ሲያጡ ቤት ማቃጠል መጀመራቸውንና ህዝቡን ቤት ማቃጠል ከጀመሩ በኋላ ድርጊቱ ከአቅሙ በላይ በመሆኑ እየሞተም ቢሆን ራሱን መከላከል እንደጀመረ ጠቁመዋል። የቅማንት ህዝብ ያነሳው የማንነትና የራስ አስተዳደር ጥያቄ በህግ አግባብ መመለስ ሲገባው የአማራ ክልል አመራሮች ለህዝቡ የተለያዩ የጥላቻ ስሞችን በመስጠት ወደ ዘር ፍጅት እንዲያመራ አድርገውታል ያሉት ነዋሪዎቹ አሁን ላይ የቅማንት ህዝብ ጥያቄ ወደ ህልውና ጉዳይ ተሸጋግሯል ብለዋል። ጦርነቱ እስካሁንም ተባብሶ እንደቀጠለ ሲሆን ከሮቢት ከተማ እስከ ዘራጌ ድረስ ያለው የአካባቢው ነዋሪ ከቤት ንብረቱ ተፈናቅሎ ወደ ጫካ መግባቱንም ገልጸዋል። የቅማንትን ህዝብ ለማጥፋት እየጣሩ ያሉ ኃይሎችና ተባባሪዎቻቸው በተጠና መንገድ የመኸር ወቅትን ጠብቀው በሚቀሰቅሱት ግጭት የደረሱ ሰብሎች ይቃጠላሉ፣ የተሰበሰቡትም ይዘረፋሉ። ይህ ደግሞ የሚያሳየው ከጦርነት የተፈናቀለውን ህዝብ ምግብ በማሳጣትና በኢኮኖሚ በማዳከም ጥያቄውን ትቶ አሜን ብሎ ለጨቋኙ ስርዓት በባርነት እንዲገዛ ለማድረግ ታቅዶ እየተሰራ መሆኑን አርሶ አደሮቹም ገልጸዋል። አክለውም በህልውና ዘመቻ ስም ተገደው የመንግስትን የጸጥታ ኃይል የተቀላቀሉ የሚሊሻ አባላት በህዝቡ ላይ ጦርነት ሲከፈት እንዴት ወገኖቻችን ላይ አፈሙዝ እናዞራለን በማለት የተወሰኑት ወደ ህዝቡ ሲቀላቀሉ፣ አብዛኞቹ ወደ የመጡበት እየሾለኩ ጠፍተዋል። አንዳንዶችም መንግስትን በመክዳት በሚል ወደ እስር ቤት እንደተወረወሩ ለጣቢያችን ተናግረዋል። በመጨረሻም ከጦርነት ማምለጥ ያልቻሉ ህፃናት፣ እናቶችና አዛውንቶች ከፍተኛ ጉዳት እየደረሰባቸው ነው ያሉት አርሶ አደሮቹ የአካባቢው ማህበረሰብ ከጃኖ ጋር በመተባበር ከተቃጣበት የዘር ማጥፋት ጦርነት ራሱን በመከላከል ላይ እንደሚገኝ ለጣቢያችን ገልጸዋል።
የትግራይ ኃይሎች በውጊያ ይዟቸው ከነበሩ አንዳንድ አካባቢዎች ለቀው መውጣታቸው ታውቋል። ዝርዝሩን ይዘንድር ኪዴ ተከታትሎታል።
በሳምንቱ መጀመሪያ የትግራይ ወታደራዊ ኮማንድ ፖስት ባወጣው ወቅታዊ መግለጫ ከአንዳንድ የአማራና የአፋር ቦታዎች እየለቀቀ ያለው ለተሻለ ወታደራዊ ስልት መሆኑን የገለጠ ቢሆንም፣ ብልጽግና መራሹ የኢትዮጵያ መንግስት ጁንታው በመከላከያ ሰራዊትና በአማራ ክልል ታጣቂዎች ክንድ ተደቁሶ ነው እያፈገፈገ ያለው ሲል በመንግስትና የመንግስት ደጋፊዎች ሚዲያ እየተናገረ ይገኛል። ጉዳዩን አስመልክቶ ትላንት አጭር ማብራሪያ የሰጡት የትግራይ ሰራዊት ዋና አዛዥ ጄኔራል ታደሰ ወረደ ቦታ ማሻሻል ለረጅም ጊዜያት በጦርነት ላይ ለኖረው የትግራይ ሕዝብ አዲስ አይደለም፣ ለወታደራዊ ጥቅም ሲባል ከአንዳንድ ቦታዎች በራሳችን ፍላጎት ወጥተናል ሲሉ መናገራቸው ታውቋል። ይህ የጄኔራል ታደሰ ወረደ ማብራሪያ ስለ ጉዳዩ መሬት ላይ የሚገኙ ነዋሪዎችን አነጋግረን ካገኘነው መረጃ ጋር ተመሳሳይ መሆኑን አረጋግጠናል። እንደ አካባቢው ነዋሪዎች ገለጻ ከሆነ የትግራይ ኃይሎች ከለቀቋቸው አካባቢዎች የወጡት ያለምንም ተኩስ በራሳቸው ፍላጎት ነው። ነዋሪዎች አክለውም የትግራይ ኃይሎች ጥለዋቸው የወጡትን ቦታዎች የብልጽግና ታጣቂዎች የያዟቸው ከቀናት በኋላ ነውም ብለዋል። የትግራይ ኃይሎች እነዚህን ቦታዎች ጥለው የወጡበትን ምክንያት በተመለከተ የተለያዩ አካላት የተለያዩ አመለካከቶችን ያቀርባሉ። እነዚህ ቦታዎች መለቀቃቸውን ያረጋገጠው የብልጽግና መንግስት በየሚዲያው እየወጣ ጁንታው ፈርሷል፣ ከእንግዲህ መቆሚያ የለውም፣ በትግራይ ሰራዊት ውስጥ የተሰለፋችሁ ወጣቶች በአስቸኳይ እጃችሁን ለብልጽግና ሰራዊት እንድትሰጡ ወዘተ በማለት ማስጠንቀቂያዎችን አስተላልፏል። ይሁን እንጂ ይህ የብልጽግና መንግስት ባለስልጣናት ማስጠንቀቂያ የተለመደ ህዝብን የማደናገሪያ ድራማ መሆኑን የትግራይ ሰራዊት ዋና አዛዥ ገልጸዋል። ያደረግነውን የቦታ ማሻሻል ተከትሎ ጠላት ብዙ ፕሮፓጋንዳ እያሰራጨ ነው፣ ደመሰስናቸው ይላል። የሚገርመው ደግሞ እጅ ስጡ ማለትም ጀምሯል ሲሉ ጄኔራል ታደሰ ወረደ ገልጸዋል። አያሌ ወታደራዊ ተንታኞች የብልጽግና መንግስት ጦር በዋናነት አከርካሪውን ተሰብሮ ሽባ እንዲሆን የተደረገው ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች ባካሄዱት ዘመቻ አሉላ አባነጋ እንደሆነ አስረግጠው ይናገራሉ። ተንታኞች አክለውም የብልጽግና ሰራዊት ለሁለተኛ ጊዜ ከባድ ሽንፈት የገጠመው ከወር በፊት ደሴና አካባቢው በተደረጉ ተከታታይ ውጊያዎች እንደሆነም ይናገራሉ። የብልጽግና ሰራዊት የፌዴራሊስት ኃይሎች ወደ ደብረ ብርሃን እየተጠጉ ሲመጡ ሸሽቶ ሸኖ አካባቢ የመከላከል ምሽግ እየቆፈረ በነበረበት ወቅት በየትኛው ወታደራዊ አቅሙ ነው በአጭር ጊዜ ውስጥ የትግራይን ሰራዊት ከነዚህ አካባቢዎች ጠራርጎ ሊያስወጣ የሚችለው የሚለውን መከራከሪያ ሀሳብ ብዙ ሰዎች ይጋሩታል። ከዚህ ጋር በተያያዘ ድምጻቸው ሚዲያ ላይ እንዳይወጣ የነገሩን በስልክ ያነጋገርናቸው አንድ የደብረ ብርሃን አካባቢ ነዋሪ እንዲህ ሲሉ ጉዳዩን በሾርኔ ገልጸውልናል። አብይ አህመድ በዙሪያው ያሰባሰባቸው ደብተራዎችና ጠንቋዮች ገና ዛሬ ስራ ሰሩ። የትግራይ ጦር አንድ ጥይት ሳይተኮስበት ወደ መጣበት ተመልሶ እንዲፈረጥጥ የሚያደርግ መንፈስ ሳይለቁበት አልቀረም ብለዋል። በእርግጥም የትግራይ ጦር እስከ ቅርብ ጊዜ ድረስ ተቆጣጥሯቸው የነበሩትን አንዳንድ የአማራና የአፋር ክልል ቦታዎች ጥሎ መውጣቱን ከራሳቸው ከትግራይ ኃይሎች በኩል ሳይቀር ተገልጿል። ይሁን እንጂ በሆነ ጊዜ ተመልሰው ሊቆጣጠሩት እንደሚችሉ ያሳወቁት የትግራይ ኃይሎች ይህን ዜና እስካጠናቀርንበት ሰዓት ተመልሰው በትግራይ ሰራዊት ቁጥጥር ስር የወደቁ አካባቢዎች መኖራቸውም ታውቋል። በሌላ በኩል የትግራይ ኃይሎች ከነዚህ አካባቢዎች የወጡት ተሸንፈውም ሆነ በራሳቸው ፍላጎት ወጡ የሚሉት ምክንያቶች ትክክለኛ መረጃዎች አይደሉም። ምናልባትም ጦርነቱን በድርድር ለመፍታት የሚደረገውን የተባበሩት መንግስታት ጥረት ዋጋ ለመስጠት የተወሰደ እርምጃ ሳይሆን አይቀርም የሚል ጭምጭምታ መኖሩም ታውቋል። ይህ በእንዲህ እንዳለ የፌዴራሊስት ኃይሎች ጠንካራ ተባባሪ የሆነው የኦሮሞ ነጻነት ግንባር አዳዲስ ቦታዎችን በመቆጣጠር ወደ አዲስ አበባ እየተጠጋ ነው ሲሉ አያሌ የውጭ ሚዲያዎች እየዘገቡት መሆኑ ታውቋል።
ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከቀሬ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታን ተመኘን።
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን፣ በየጊዜው ወደ እናንተ የምናደርሰው የወቅታዊ ጉዳይ ፕሮግራማችን ተጀምሯል። አብራችሁን ቆዩ። በዛሬው ፕሮግራማችን እንግዳ ጋብዣለሁ። እንግዳችን ወይዘሮ አበባ ተፈሪ ይባላሉ። ጤና ይስጥልኝ ወይዘሮ አበባ ተፈሪ፣ እንኳን ወደ ጃኖ ቅማንት ሚዲያ በሰላም መጡ።
እንኳን ደህና ቆያችሁ። ስለጋበዛችሁኝ በጣም አመሰግናለሁ።
መልካም፣ እንግዲህ ጊዜዎትን እንዳልሻማ በቀጥታ ወደ ተዘጋጀው የመወያያ ነጥባችን ነው ማመራው። አሁን በቅማንት አካባቢ እየተፈጠረ ያለው ወቅታዊ ሁኔታ ምን ይመስላል? ምንስ እየተካሄደ ነው ያለው የሚለውን ለተመልካቾቻችን ያብራሩልን።
እንግዲህ እንደሚታወቀው የቅማንት ሕዝብ ለብዙ አመታቶች ሲገደል፣ ሲፈናቀል፣ ሲታሰር እንዲሁም ቤቱ ሲቃጠል፣ ሲሰደድ ኖሯል። አሁንም ከዛ የተለየ ምንም ነገር የለም። በየጊዜው ቅማንትን መግደል ምንም ኃጢአት ያልሆነባት ኢትዮጵያ ነው ያለችው። በአሁኑ ሰዓት ለምሳሌ ሰሞኑን በቤዛሆ አካባቢ ሄደው ዘምተው ሰውን እያሰሩ በግድ ጠመንጃ ለማስወረድ እንትን እያሉ ነው። የመንግስት ታጣቂዎች ዘምተው ህዝቡን እያሸበሩት ነው ያሉ። ብዙም ይታሰሩ አሉ። ቅማንት በመሆናቸው ብቻ ነው ይሄን እየተደረገ ያለው። ሰሞኑን ለምሳሌ ነጋዴ ባህር አካባቢ አርሶ አደር አሁን እንደሚታወቀው የሰብል መሰብሰቢያ ጊዜ ነው እና ሰብሉን እንዳይሰበስብ ነጋዴ ባህር አሁን በደንብ ሄደው እንዳይሰበስብ ህዝቡን እያደረጉት ይገኛሉ። ህዝቡም አሁን ተስፋ በመቁረጥ ከብቶቹን እየሸጠ ነው ያለ። ምክንያቱም አርሶ መብላትና ሰብሉን የዘራውን ሰብል እንኳን መሰብሰብ አልቻለም። ለምሳሌ ደግሞ ብንሄድ ሰሞኑን ደግሞ ከትላንትና ወይም ከትላንትና በፊት ዘራጌ አካባቢ፣ ጋባ አካባቢ ዘምተው አርሶ አደሩን ይሄ የሚያደርጉበት በየጊዜው እህል በሚደርስበት ጊዜ ምን ምክንያት እየፈላለጉ ሄደው ቅማንትን የማጥፋት አባዜ ስላለባቸው ብቻ የቅማንትን ህዝብ አሁን ሰሞኑን በሮቢት በዛ አካባቢ ሄደው ጦርነት ከፍተው በታጣቂ ኃይሎች ህዝቡን እያጠቁትና እያሸበሩት ይገኛሉ። አሁን በኢትዮጵያ በአማራ ክልል ባለስልጣናትና ጦር ታጣቂዎች እንዲሁም በፌዴራል የተደገፈ ቅማንትን የማጥፋቱ እንትን ቀጥሎበታል፣ እየቀጠለበት ነው ያለ። በአሁኑ ሰዓት ቅማንት መሆን በጣም በቃ ቅማንት ሆኖ መገኘት የሚያስገድል፣ የሚያሳስር፣ መፈናቀል የሆነው። ደግሞ በጣም የሚያሳዝነው ደግሞ ቦታቸውን ቀያቸውን ለቀው ወደ ሱዳን አካባቢ የሄዱትን ተፈናቃዮች፣ ለምሳሌ ቲሃ አካባቢ ያሉትን ሄደው እዛ ከተፈናቀሉበትና ከተሰደዱበት አካባቢ ሄደው እነሱን ለመግደልና ለመጨፍጨፍ እንዲሁም ንብረታቸውን ለመዝረፍ ተከታትለው እየሄዱባቸው ነው ያሉ። ቅማንት በከተማውም ቢሆን በአሁኑ ሰዓት ተዝናንቶ አውቶቡስ ይዞ የማይሄድበት ጉዳይ ነው። ቅማንት ከሆንሽ መታሰር ነው። ስለዚህ ከምን ጊዜውም የበለጠ በቃ ስቃያቸው እየጨመረ ነው የመጣው በአሁኑ ሰዓት እና በጣም አመሰግናለሁ።
ጥሩ፣ እርስዎም እንደገለጹት እኛም ባለን መረጃ መሰረት የብልጽግና መንግስት በተደጋጋሚ በቅማንት ህዝብ ህልውና ላይ ሲረማመድ ይስተዋላል። እንዲሁም የቅማንትን ህዝብ ከፍተኛ የሆነ የዘር ማጥፋት ወንጀል ፈጽሞበታል። ይሁን እንጂ ይህ መንግስት አይኑን በጨው አጥቦ ዛሬ የቅማንትን ህዝብ ለህልውና ዘመቻ ዝመት እያለ ነው የሚገኘው። ይህን ሞራል ከየት አገኘው? እስኪ ለተመልካቾቻችን ቢያብራሩልን።
የሚያሳዝነው ይሄ ነው። ምክንያቱም የቅማንትን ህዝብ ከምድረ ገጽ እናጠፋለን ብለው እነ አገኘሁ ተሻገር በህዝብ ቴሌቪዥን ወጥተው ለብዙ ጊዜ ማንኛውም ባለስልጣን የሆነ ቅማንትን እናጠፋለን ዝመቱ እየተባለበት በመንግስት በዩ በባለ ሀብት በዩ እየተዘመተበት ኑሮ ቅማንት አልጠፋላቸው ስላለ ነው እስካሁን ያለው። አሁን ደግሞ ለህልውና ዘመቻ እኮ የቅማንት ህልውና እኮ ነው የጠፋው የተነካው። አሁን እነሱን በግድ መዝመት አለባችሁ። አንደኛ ነገር የቅማንት ህዝብ ይሄን አምኖ ከዘመተ ሞኝ ነው ማለት ነው። ለምን ራሱ እየተገደለ ነው። ቢሄድና በግድ እንኳን ቢሄድና ቢዘምት እንኳን ከኋላ ሆነው እነሱ ያው እንደምታውቁት አይገቡም። ከኋላ ሆነው ሰውን ማዋጋት ነው። ወደኋላ የተመለሰውን ከኋላ ሆነው መግደል ነው። ለጥይት ማብረጃ ነው የሚሆነው እንጂ ቅማንት ህዝብ ሄዶ ተዋግቶ ቤቴን እመለሳለሁ በሰላምም ማለት አይችልም። ቅድም እንዳልኩት ያው ምክንያት ነው። ምክንያቱም መሳሪያ ለማውረድ ምክንያቱም ብዙ ሰው እንደምታዩ ቤተሰቡን ያላጣ የቅማንት ህዝብ የለም። ወይ ልጁን፣ ወይ አባቱን፣ ወይ እናቱን፣ ወይ እህቱን፣ ወይ ዘመዶቹን ከአንድ ቤት ሰባት ስምንት ሰው ብዙዎች የተገደለባቸው ናቸው ያሉት፣ እስር ቤት ያሉ ናቸው። ያን እንዲህ ያደረጉትን ህዝብ ኤሌክትሪክ፣ መብራት፣ transportation፣ communication፣ ስልክ ዘግተውበት ያሉትን ህዝብ እንዴት በምን አቅማቸው ነው? ጥያቄው እንዳውም በደንብ አድርገሽ አቅርበሽዋል። በምን ሞራላቸው ነው የቅማንትን ህዝብ ዝመት ሊሉት የሚችሉት ነው? እና ይሄ የምክንያት ነው እንጂ የቅማንት ህዝብ ደግሞ ይሄን እያየ የሚዘምትም አይመስል። ከማን ላይ ነው የሚዘምተው? የቅማንት ህዝብ እኮ እሱ የደረሰበትን ሌላዎችን ሄደህ አድርግ እንደሱ እያሉት ነው ማለት ነው። እና ምን አይነት የቅማንት ህዝብስ እኮ ጠላቱ ማን እንደሆነ ያውቃል፣ ገዳዩ ማን እንደሆነ ያውቃል። ወንድሙን ዝም ብሎ ሄዶ ሌላውን ለምንስ ነው ዘምቶ ሌላውን ሊያጠፋ የሚዘምተው? ለምን? እሱ የተደረገበትን ለሌላው ለወንድሙ ደግሞ ማድረግ አለበት። ያየው ስለሆነ ጠላቱ ማን እንደሆነ ስለሚያውቅ የቅማንት ህዝብ የሚዘምትም አይመስለኝም። የሚዘምት ካለም በጣም የዋህነት ነው ሊሆን የሚችለው። ይልቅ ያው መሳሪያቸውን ከብታቸውን ሽጠው እህላቸውን ብዙ ንብረታቸውን ሽጠው የሰበሰቡትን መሳሪያ እና የገዙትን መሳሪያ ወስደው ባያስረክቡ ደስ ይለኛል። እንዲያውም እንደዚህ አይነት ስብሰባ ምናምን ሲጠራ ሁሉ በዛ አካባቢ እንኳን መገኘት የለባቸውም ብዬ ነው እኔ የማስበው።
መልካም፣ እንግዲህ ወደ ሶስተኛው የመወያያ ነጥባችን ሳልፍ ይህ መቋጫ የሌለው የቅማንት ህዝብ መከራ መቼና እንዴት ሊያበቃ ይችላል የሚለውን እስኪ ለተመልካቾቻችን አጠር አድርገው ያስተላልፉ።
እንግዲህ አሁን ይሄው እንደምታውቂው ያው ከቅማንት ህዝብ ላይ ላለፉት 7 እና 8 ዓመቶች አሁን ያለው ጭፍጨፋው ሲዘመትበት፣ የዘር ማጥፋቱ፣ ቅማንት ከምድረ ገጽ እናጠፋለን ማለቱ፣ ቅማንት እንዳይኖር፣ ይህ ሁሉ መጀመሪያው ዋናው መጀመሪያ ለኢትዮጵያ እኔ በእኔ በኩል ለኢትዮጵያ ህዝብ አሁን ካለችበት ስቃይ የደረሰበት ምክንያት የቅማንት ህዝብ መከራ ነው ብዬ ነው የማምነው። ለምን ብትይ መጀመሪያ አካባቢ የቅማንት ህዝብ መጀመሪያ ሲዘመትበትና ዘሩ በማንነቱ ሲጠፋ፣ ሲገደል፣ ሲታሰር፣ ሲፈናቀል ያኔ ማንም ተነስቶ ስላላወገዘ ማለት ነው። ማንም ተነስቶ ይሄ ልክ አይደለም ስላላለ እየተዛመተ ወደ ሌሎች ሁሉ ሄዷል ማለት ነው። በአሁኑ ሰዓት ኢትዮጵያ ውስጥ የሚደረገው ጦርነትም በይ ሌላ በአየር ጭፍጨፋም በይ በሌሎች አካባቢዎች በኦሮሚያ አካባቢ፣ በሶማሊያ አካባቢ፣ በትግራይ ወንድሞቻችንና እህቶቻችን ላይ፣ በወሎ አካባቢ፣ በአገው ህዝብ ላይ፣ በቤንሻንጉል ጉምዝ የሚደረገውም አንዱ ልክ እንደ ቅማንት ህዝብ ለቅማንት ህዝብ የደረሰው ጣጣ ነው እየደረሰበት ያለ። አሁን የቅማንት ህዝብ ምን ማድረግ አለበት ነው። ይሄ መከራ፣ ይሄ ጽዋ በህዝቡ ላይ እየደረሰ ያለው ግፍ የቅማንትን ህዝብም እኩል ልክ እንደ ሌሎቹ ያው ቅድም እንደነገርኩሽ ሲሆን ቢበዛ ነው። ለምን መጀመሪያውና ለብዙ አመታት ይሄን ግፍ ይሄን ጽዋ እየተጎነጨ ስላለ ማለት ነው። የቅማንት ህዝብ ምንድን ነው ማድረግ ያለበት? እኔ ማሳስበው በውጭም በውስጥም ያለው የቅማንት የተማረ ህዝብ ድሮ ወደ ጎን ሆኖ ቁጭ ብሎ ማየት የለበትም። አስተዋጽኦ ማድረግ አለበት። በመጻፍም ይሁን በመገናኘት information በመለዋወጥም ይሁን ለዓለም ዙሪያ በመጻጻፍና ድምፅ በመሆንም ይሁን ህዝቡን አብሮ በመሰለፍና በመርዳትም ይሁን በአሁኑ ሰዓት ዝም ተብሎ የሚታይበት ነገር አይደለም። ሁላችንም እያንዳንዳችን ለነገሩ ቅማንት መሆንም እንኳን አያስፈልግም ነበር፣ ግን አሁን እያየነው ያለነው ነገር አለ። እነ ታማኝ በየነ ሌሎቹ አማራ የለም ሲሉ የነበሩት ሁሉ እንኳን እየወጡ አሁን በጦርነቱ አማራዬ እንደዚህ እያሉ ነው። ስለዚህ ራሳችን ከማንም አንሆንም ብለው ከመሀል ቤት ያሉ የኛ ወገኖች ቅማንቶች በአሁኑ ሰዓት ልክ መጀመሪያ እንዳደረጓቸው ለምሳሌ ጎንደር ህብረት የሚባል ድርጅት አቋቁመው ነበር። መጀመሪያ የተቋቋመበት ዓላማ የቅማንትን ጥያቄ ለማክሸፍ ነበረ። ይሄን እንዴት አወቅሽ ብትይ በኢሳት ቲቪ በጆሮዬ ራሳቸው ወጥተው የተናገሩት ነገር ስለነበረ ነው ማለት ነው። ስለዚህ ያኔ ልክ የኛን ልጆች አንድ አምስት ልጆች ነበሩ። እነሱን ተጠቅመው የኛን ልጆች በቅማንት ቅማንትን በቅማንት በማለት የቅማንቱን ልጆችን እያናገሩ ልክ ከተጠቀሙባቸው በኋላ በሚስጥር ጥለዋቸው ራሳቸውን ጥለው ቅማንቶቹን ጥለው ራሳቸው በሚስጥር ተሰብስበው ለብቻቸው ሆኑ ማለት ነው። አስወጧቸው። እንዳውም ምን ማድረግ ጀመሩ? የቅማንትን ልጆች ስም ማጥፋት፣ ስማቸውን ማውጣት በጋዜጣ ምንድነው የሚሏቸው? ቀን የጎንደር ህብረት፣ ማታ ማታ ቅማንት ለቅማንት ኮሚቴ የሚረዱ እነዚህ ሰዎች መሀል ቤት ቀሩ ማለት ነው። አሁንም የቅማንት በተለይ የተማረው ክፍል የሚጠበቅበት ነገር ምንድን ነው? ለህዝቡ ለይሄ ለሚገፋው ለተጨቆነው ህዝቡ እየሞተ ላለው ህዝቡ መከራውን አይተው አባትና እናቱ ዘመዶቹ እነሱ ጠግበው ሳያድሩ እነሱ በባዶ እግራቸው እየሄዱ መከራቸውን አይተው በብርድና በቁር አርሰው ያስተማረውን ህብረተሰብ የማውጣት የመናገር ይሄን ግፍ የማጋለጥ አብሮ የመታገል ግዴታ አለበት ብዬ ነው እንትን ምለው እና ጥሬ እነሱን እንዲጠሩና አብረው እኔ በበኩሌ ማስበው ማንም ቢሆን ድሮ ያልታያቸው ሊሆን ይችላል። ድሮ ወይም ደግሞ በቃ ማያዛልቅ ስለሆነ እኛ እዚህ ውስጥ አንገባም ብለው ሊሆን ይችላል። አሁን ግን ግልጽ ሆኖ እየታየ ነው። አሁን እየታየ ያለው ነገር ምንድን ነው? ሁሉም የራሱን የተጨቆነ ብሔር ብሔረሰብ እየታገለ ስላለ የኛ ህብረተሰብ ደግሞ የዚህ ኃላፊነት አለበትና ጥሬን ለነሱ አስተላልፋለሁ። ሌላ ቅማንት አካባቢ አሁን በተለይ ቅድም እንዳልሽው የህልውና ዘመቻ እየተባለ መሳሪያውን ለማስወረድ የሚሯሯጡት ነገር አለ። ይህም መሳሪያውን የሚያስወርዱት ቅማንትን ለማጥፋት ምሳሌ ነው እንጂ እውነት አንድ ላይ ሆነው ቅማንትን ወደውት አይደለም። ስለዚህ እያንዳንዱ ህዝብ ይሄን አውቆ ካለፈው ትምህርት ወስዶ መሳሪያውን ማውረድ የለበትም። ሌላ ምንድን ነው? ሁላችንም ለቅማንት ህዝብ እስከጠቀመ ጊዜ ድረስ በማንኛውም የፖለቲካ ድርጅት አንድ እንግዲህ ለተጨቆኑ ለኢትዮጵያ ብሔር ብሔረሰቦች ጋር ሆኖ የመታገል ኃላፊነት አለበት። ምክንያቱም ብዙ ህዝብ አንድ ላይ ሆኖ መታገልና ይሄንን ስርዓት መደምሰስ አለበት። ይሄን ስርዓት ማስወገድ አለበት። ምክንያቱም ይሄ ስርዓት ለህዝቦች የቆመ አይደለም። እነሱ እንወክለዋለን የሚሉትን ህዝብ እንኳን አይወክሉትም። እንኳን ሌላውን ብሔር ብሔረሰብ መኖሩን እንትን የማያደርጉት የማያምኑለት ማለት ነው። ከዚህ ገጽ ከምድረ ገጽ ይጥፋል የሚሉትን። ስለዚህ ማድረግ ያለብን ነገር ምንድን ነው? ከሌሎች ብሔር ብሔረሰቦች ጋር የፖለቲካ ድርጅቶች ጋር ተሰባስበን ይሄን ትልቅ ለውጥ አንድ ላይ ተቀላቅለን ማሸነፍ አለብን ነው የምንለው። የቅማንትን ህልውና ጥቅም እስካልነካ ጊዜ ድረስ ለቅማንት ህዝብ በአሁኑ ሰዓት የሚያስፈልገው ቆራጥ ሆኖ መታገል ነው። ምክንያቱም አይቀርለትም። አይታችኋል፣ ብዙ ጊዜ አይተናል እኮ ራሳቸውን ሸፍነው ራሳቸውን ደብቀው ገንዘባቸውን እያወጡ ከዚህ እንድናለን ያሉት ልጆች በቀን ሲታረዱ አይተናል። በቀን አይናቸውና አንገታቸው ተቆርጦ ለቤተሰቦቻቸው ሬሳችሁን ኑ ተቀበሉ ተብለው ገንዘባቸውን ከፍለው እንወጣለን ብለው ግን ቅማንት በመሆናቸው ግን ምንም ያልቀረላቸውም ያውም በጠራራ ፀሐይ ሰው በሚያውቀው ባደጉበት ሀገር እየታረዱ አይተናል። አንድ ቤት ሰባት ሰዎች ለዛውም ለደማቸውን ለለገሱ ሰዎች፣ ለዛውም ራሳቸውን ክደው ከሌላው ጋር ሆነው፣ ለምሳሌ ቅማንት ሲባል የሚደነግጡ የነበሩ ሰዎች አልቀረላቸውም። እነሱ መሞት አልቀረላቸውም። ስለዚህ የሚያዋጣው አንድ ላይ ሆኖ ተባብሮ ልዩነትን አስወግዶ፣ ምክንያቱም በአሁኑ ሰዓት ህልውና ስለሆነ ልዩነት የሚያመጣው ነገር እኛን የቅማንትን ህዝብ የሚነካ ብቻ የሚጎዳ ብቻ ሲሆን ነው እንጂ ለቅማንት ህዝብ ግን ለወደፊት ለልጆች ልጅ ልጆቻችንም ሊጠቅም የሚችለው እኛ ታግለን እኛ አስተላልፈን ልጅ ልጆቻችን በሰላም የሚኖርባትን አገር ራሳችን አስተዳድረን መኖር ነው ያለብን። ለዛ አንድ ላይ ተባብሮ ትግል በጣም አስፈላጊ ነው፣ ስለማይቀር ማለት ነው። ዝም አልንም ታገልንም፣ እንዲያውም በመታገል አብሮ በመሆን ብዙ ትርፍ አለው። እንዲያውም እንደዛ ሳይሆን እነሱን የምናሸንፍበት ጊዜ ነው የሚመጣ። በእያንዳንዳችን ለየብቻ ሁነን መሞት የለበትም። ስለዚህ ለቅማንት ህዝብ እኔ ጥሪዬን ማስተላልፈው በደንብ እንዲደራጅ፣ እነሱ በሚያውቁት ቋንቋ እንዲናገር ነው የምፈልገው ማለት ነው። እንግዲህ ሌላ እንዳላበዛብሽ ብዬ ነው። ይሄን ነው እኔ ጥሪዬን ማስተላልፈው።
ጥሩ ወይዘሮ አበባ፣ እንግዲህ በእኔ በኩል የቅማንትን ህዝብ ወቅታዊ ሁኔታ ያብራራልኛል ብዬ ያሰብኩትን የያዝኩትን ነጥብ ጨርሻለሁ። በእርስዎ በኩል አልተነሳም ወይም ደግሞ አልተዳሰሰም ብለው የሚያስቡት ነጥብ ካለ እድሉ ልስጥዎትና ማንሳት ይችላሉ።
እንግዲህ እንዴት ነው፣ እኔ በተለያዩ ቦታዎች የማየው ነገር አለ። አሁን ለምሳሌ በስደት አካባቢ፣ በረሃ አካባቢ የሚኖሩ ህዝቦች አሉ። እዚህም ደግሞ በውጭም ሀገር ለብዙ የድርጅቶች፣ የሰብአዊ ድርጅቶች እና እንዲሁም United Nation ብዙ የምናቀርባቸው፣ በተለያየ ጊዜ ብዙ የምናቀርባቸው ወረቀቶች አሉ። ለዚህ በቂ የሆነ እውቀቱም ያለው በመጻፍም ደረጃ ይሁን ወጥቶም በመናገር ደረጃም ይሁን የሚረዳን ሰው በአሁኑ ሰዓት እንፈልጋለን እና ብዙ ሰው ባለመተዋወቅ ምክንያት ያው የተወሰንን ሰዎች ብቻ ነው እንጂ የሚያገኙት፣ አንድ ላይ ሆነው እንዴት አንድ ላይ መስራት እንዳለብን ብዙ ያው የእውቀቱ ነገር ወይም እንዴት አድርገው communicate ማድረግ እንዳለባቸው ስለማያውቁ በእናንተ በኩል እንትን ቢልኩላችሁና ያንን እናንተ በየጊዜው ለምሳሌ የ Messenger ም ይሁን የስልክም ይሁን አንዳንድ ነገሮችን እናንተ እዚህ ላይ post ብታደርጉና ህዝቡ በእናንተ በኩል ይሄ መስራት የሚፈልገው፣ አንድ ላይ መስራት የሚፈልገው ሰው በእናንተ በኩል contact ቢያደርገን። ሌላ ምንድን ነው፣ ቅማንት Advocacy Group የሚባል አለ። በዛም በኩል ኢሜል አለ። ምናልባት ከእንትናችሁ site ኣችሁ ላይ በኋላ ብትለጥፉት እና በዛ በኩል ደግሞ እንዲገኝ፣ ምክንያቱም ብዙ አሁን ብዙዎች ጋዜጠኞች፣ የውጭ ጋዜጠኞች አልጀዚራን ጭምር እንዲሁም ሌሎቹ የውጭ ሀገር ጋዜጠኞች ይሄን ነገር እየጻፉ ነው እና ብዙ አይነት ስራ ስላለ ይሄን አንድ ላይ እንስራ። አንድ ላይ እንኳን መስራት ባይቻል ኃላፊነት ወስዶ መስራት የሚችሉትን ያህል እንዲሰሩ እናንተን contact ቢያደርጉ እላለሁ እና ይሄ የማይቀር ስለሆነ ይሄ ትግሉ የቅማንት ህዝብ አንደኛ ነፃ ይወጣል። ምንም ጥርጣሬ የለውም። ምንም እንኳን አሁን አይደለም ይህን ሁሉ ልጆቹንና ቤተሰቡን ሰውቶ ይቅርና ድሮ መጀመሪያ ትግል ብሎ ሲጀምር ያውቀው ነበር። ወደኋላ እንደማይመለስ ስለሚያውቀው ለማይቀረው ትግል አንድ ላይ ሆነን ህዝባችን እንርዳ ነው የኔ ጥሪ እና በጣም አመሰግናለሁ።
መልካም፣ እንግዲህ ጃኖ ቅማንት ሚዲያ የተቋቋመው የቅማንትን ህዝብ መከራና ግፍ ለህዝብ ወይም ደግሞ ለዓለም ማህበረሰብ ለማጋለጥ ነው እና በእኛ በኩል እንግዲህ የሚጠበቅብንን ማለት ነው፣ እርስዎ ያነሱት ቀደም ሲል በእኛ በኩል ለህዝባችን ለቅማንት ህዝብ ይጠቅማል ብለን የምናስበውን ከማድረግ ወደኋላ እንደማንል በጃኖ ቅማንት ሚዲያ ስም መናገር እወዳለሁ።
በጣም አመሰግናለሁ። በጣም የምትሰሩት ስራ በጣም ጥሩ ነው። እኛም እያየን ነው። ስራችሁ በጣም ጥሩ ነው። እናመሰግናለን ለምታደርጉት አስተዋጽኦ።
የተወደዳችሁ ተመልካቾቻችን፣ ከወይዘሮ አበባ ተፈሪ ጋር የነበረን ቆይታ ይህን ይመስል ነበር። ቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ ተመኘሁላችሁ።
ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የጃኖ ቅማንት ሚዲያ ተመልካቾቻችንና አድማጮቻችን፣ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ በቅማንት ሕዝብ ታሪክ ዙሪያ የሚያጠነጥነው ክመንት ታሪክ የተሰኘው መሰናዷችን እነሆ ጀምሯል። ዛሬ በክፍል አንድ ጥንቅራችን ስለ ክመንት ትርጓሜና ምንነት፣ ቀደምት መኖሪያና ህልውናውን ይዘንላችሁ ቀርበናል። አዘጋጅ ይዘንድር ኪዴ፣ አቅራቢ ደሳሌ ደነቀው። ክመንት የሚለውን ቃል የተለያዩ ምሁራን በተለያየ ጊዜ የሰጡትን ትርጓሜ ትክክል የሆነውን በማጠናከር የተሳሳተውን በማረም እንደሚከተለው ይዘንላችሁ ቀርበናል። ትከታተሉን ዘንድ አሁንም በድጋሜ የአክብሮት ግብዣችን ነው። አንዳንድ የታሪክ ጸሐፍት ክመንት ማለት በግዕዝ ቋንቋ ከመ አንተ ማለት ሲሆን በአማርኛው ሲተረጎም እንዳንተ ማለት ነው በማለት ይተርካሉ። አፈታሪኩም እንዲህ ነው። አይነር የሚባለው የቅማንቶች አባት ከመካከለኛው ምስራቅ ተሰዶ ወደ ኢትዮጵያ በመምጣት በከርከር ጫካ ሰው ሳያየው ተደብቆ ይኖር ነበር ይላሉ። ከጊዜ በኋላ ሌሎች ሰዎች በአካባቢው ሲንቀሳቀሱ አይተውት ምንትኑ አንተ ማለትም በግዕዝ ቋንቋ አንተ ምንድነህ ብለው በጠየቁት ጊዜ እርሱም ከመ አንተ ብሎ መለሰላቸው ይላል። ይህ ወደ አማርኛው ትርጓሜ ሲመለስ እንዳንተ ብሎ መለሰላቸው እንደማለት ይሆናል። በዚህም ምክንያት ክመንት ወይም ቅማንት የሚል ትርጓሜ ተሰጥቶታል ይባላል። ይህ አፈ ታሪክ ግን ስንገመግመው በመሰለኝ የሚነገር ምንም አይነት ታሪካዊ ዳራ ወይም ማስረጃ የሌለውና ከእውነታ ያፈነገጠ ሆኖ እናገኘዋለን። ክመንት ወይም ቅማንት የሚለው ቃል ካም እንት ከሚለው የከመንታ ሐረግ የተገኘ ሲሆን ትርጓሜውም አንተ ካም ማለት ነው። ይህ የተባለበት መሰረታዊ ምክንያትም የክመንትን ወይም የቅማንትን የካም ልጅነት ለማሳየት የተሰጠ ስያሜ መሆኑን ያስረዳል። ምክንያቱም ክመንት ከካም ልጅ ከከነአን የተገኘ ከአዳም በኩል ሲወርድ ሲዋረድ መጥቶ በኖህ በኩል ለካም የተሰጠውን የአባቶችን ትክክለኛውን ስርዓተ አምልኮትና ስብዕና የያዘ ሕዝብ ስለሆነ ነው ሲል ያትታል። በመሆኑም ለክመንት ሕዝብ ከላይ በግዕዝ የተሰጠው ስያሜ ወይም ትርጉም ተቀባይነት የሌለው መሆኑን ያስረዳል። ለእነዚህ ክርክሮቹ ሶስት መሰረታዊ ምክንያቶችን ያስቀምጣል። የመጀመሪያው ምክንያት አይነርን በግዕዝ ቋንቋ ጠይቀውት በግዕዝ አይመልስላቸውም። ለምን ቢባል አይነር ግዕዝ ቋንቋን ከምን ሊማረው ይችላል? እነሱ እንደሚተርኩት አይነር በከርከር ዱር እንደ አውሬ ተደብቆ ከኖረ ግዕዝን ከየት አምጥቶ ሊማረው ይችላል? በወቅቱም ይሁን በሌላ ጊዜ የግዕዝ ቋንቋ ከቤተ ክርስቲያን ስርዓተ አምልኮትና ከስነ ጽሑፍ ቋንቋነት ዘሎ ስለማያውቅ በግዕዝ ቋንቋ ተናገረ የሚለውን ውድቅ ያደርገዋል። ሁለተኛው የክርክር ነጥቡ ደግሞ አይነር በከርከር ጫካ ተደበቀ የተባለበት ዘመንና የግዕዝ ቋንቋ ከመካከለኛው ምስራቅ ወደ ኢትዮጵያ የመጣበት ዘመን የሰማይና የምድር ያክል ርቀት የነበረው በመሆኑ ይህን ክርክር እውነት ነው ብለን እንድንቀበል የሚያስገድድ ደካማ አእምሮ የለንም ይላል። ይህን ሐሳብ ለማጠናከርም የአለቃ ታየን መጽሐፍ ዋቢ ጠቅሶት አልፏል። ሶስተኛውና የመጨረሻው የመከራከሪያ ነጥቡን ሲያነሳም ደግሞ አይነርና እንተላ የሚባሉ ሰዎች እንጂ በገሃዱ ዓለም አልነበሩም የሚል ክርክር መኖሩን አብራርቶ የ1993 የአቶ ነጋ ጌጤን መጽሐፍት እንደ ማጣቀሻነት ጠቅሶት አልፏል። የክመንት ሕዝብ የት የት ይኖር ነበር?
የክመንት ሕዝብ ዛሬ እንደምናውቀው ትንሽ ቁጥር ያለውና በተወሰኑ አካባቢዎች የተወሰነ አልነበረም በማለት የክመንት ሕዝብ በብዙ ቦታዎች ይኖር እንደነበር ያስረዳል። የታሪክ ጸሐፊው ሐሳቡን ግልጽ ለማድረግ ያክል የኮክ ፍሬን በማንሳት በምሳሌ አስደግፎ ይዞልን ቀርቧል። የኮክ ፍሬ ሶስት ክፍሎች አሉት። የመጀመሪያው ክፍል ለምግብነት የሚያገለግለው የውጨኛው ክፍል ነው። ይህን ክፍል ተመግበን ስንጨርስ ቀጥሎ ያለውን ክፍል ለመስበር በጣም አስቸጋሪና ጠንካራውን ክፍል እናገኘዋለን። ሁላችንም እንደምንረዳው የኮክ ዘርን ለመተካት ወይም ለማፍላት ጠንካራውን ማዕከላዊ ክፍል በብልሃት እንሰብረውና ለዘር የሚያስፈልገውን የውስጠኛውን ክፍል እናገኘዋለን። ነገር በምሳሌ ጠጅ በብርሌ ነውና ይህን ምሳሌ ያነሳንላችሁ ወደን አይደለም። በግልጽ ቋንቋ አሁን ያለው የክመንት ሕዝብ በተለያዩ ምክንያቶች እያነሰ መጥቶ የኮኳን ፍሬ የውስጠኛዋን ክፍል ያክል ሆኖ እናገኘዋለን ለማለት ያስደፍረን ዘንድ ነው። አሁን ያለው የቅማንት ሕዝብ እልቆ መሳፍርት የሌላቸው ጫናዎችን ተቋቁሞ የተረፈ ሕዝብ ነው። እንዲህ ከሆነ ታዲያ የቀደመው ሰፊው የቅማንት ሕዝብ የት ይኖር እና እንዴት ይተዳደር ነበር? ለምን እንዲህ እያነሰ መጣ? ሙቶ አልቆ ነው ወይስ ወደ ሌላ ሕዝብነት ተቀይሮ? እያነሰ ለመሄዱ ዋና ዋና መሰረታዊ ምክንያቶችን ምን ምን ናቸው የሚሉ አንዳንድ አንኳር አንኳር ጥያቄዎችን አንስተን በስፋት ለማየት እንሞክራለን። እነዚህን ጥያቄዎች ለመመለስም ወደ ጥንት ነገራችን እንመለስና ከህልውናው እንጀምር። የክመንት ሕዝብ ህልውና የሚጀምረው ከጥፋት ውሃ መጉደል ማግስት ሲሆን በመጽሐፍ ቅዱስ እንደተጻፈው ኖህ ዓለምን ያጠፋው ንፍር ውሃ እንደጎደለ ከውሃ ዓለም ወጥቶ ለመጀመሪያ ጊዜ ምድርን የረገጠው በዚሁ አሁን የክመንት ሕዝብ ሰፍሮበት በሚገኘው አካባቢ ነበር። ለዚህም ሌላ ማስረጃ ሳያስፈልገን የኖህና የባለቤቱን እሜቴ አይከልን መቃብር መመልከት ብቻ በቂ ነው። የአባታችን የኖህ መቃብር በክመንቶች ምዝገኒ ድግና አሁን ጎንደር ከተማ ውስጥ የፋሲል ግንብ ካረፈበት ቦታ ላይ የሚገኝ ሲሆን የባለቤቱ የእሜቴ አይከል መቃብር ደግሞ በጭልጋ ወረዳ ዋና መናገሻ በሆነችው አይከል ከተማ እስካሁን ድረስ በክብር ተጠብቆ ይገኛል። ኖህ ከመርከብ ወጥቶ ለእግዚአብሔር የሚገባውን መስዋዕትነት ከሰዋ በኋላ ኑሮን አመቻችቶ መኖር ሲጀምር ሴምና ያፌት የተባሉ ልጆቹ ከእርሱ ተለይተው ወደ መካከለኛው ምስራቅ ሂደው ኑሯቸውን በዛው መስርተዋል። ኖህ ግን በጣም ከሚወደው ከሁለተኛው ልጁ ከካም ጋር በዚሁ በከመንቶች ምድር እስከ ሕይወት ፍጻሜው ተቀምጧል። የካም ልጆችና የልጅ ልጆቹም በቁጥር እየበዙ ሲመጡና ወደ ተለያዩ የአፍሪካ ክፍሎች መስፋፋትም እንደጀመሩ ይነገራል። በተለይም በጎንደር ምዕራብና ደቡባዊ ክፍል ያለውን አቅጣጫ ይዘው እስከ ዛንዚባርና የአሁኑ ምዕራብ አፍሪካ ድረስ ባለው ክፍለ አህጉር ሰፍረው የራሳቸውን ወጥ ስልጣኔ ሲያስፋፉ ኑረዋል። አሁን ክመንቶች በሚኖሩበት ምድር ከአባቱ ከካምና ከአያቱ ከኖህ ጋር የቀረው ከነአን የተባለው የካም ልጅ ነው እየተባለም ይነገራል። ከነአንም እጅግ በጣም ታማኝና ለአባቶቹ ሃይማኖታዊ ስርዓትና ትውፊት ቀናይ የሆነ ሰው ነበር። አያሌ ልጆችንም አፍርቷል። ከልጆቹ መካከልም የተወሰኑት በኖህ ጊዜ ወገኖቻቸው ሴምና ያፌት ወደ ሄዱበት መካከለኛው ምስራቅ ተሰደው በመጽሐፍ ቅዱስ የምናውቀውን የከነአን ምድር መስርተው መኖር እንደጀመሩ ይነገራል። ይህቺ ቦታ በከነአናውያን አጠራር የከነአን ምድር ትባላለች። በኋላም የያዕቆብ ልጆች ከ430 ዓመታት የባርነት ዘመን ወጥተው ወደ ከነአን ምድር ወይም የተስፋይቱ ምድር እያሉ ወደሚጠሯት ገብተው ሰፍረውባት ኑረዋል። ለዚህ ነው ታዲያ ይህን ታሪክ የሚያውቁ ሰዎች በመካከለኛው ምስራቅ የከነአን ምድር እየተባለ የሚጠራ ቦታ እንደነበረና ከመንቶች ደግሞ የከነአን ልጆች ነን ካሉ ክመንት ከመካከለኛው ምስራቅ ተሰዶ የመጣ ሕዝብ ነው ብለው ታሪክ እንዲጽፉ በር የከፈተላቸው። ከላይ የጠቀስናቸው ታሪካዊ ማስረጃዎች ማለትም የኖህና የሚስቱ መቃብሮች ከዚህ አፈ ታሪክ ጋር በጭራሽ አብረው እንደማይሄዱ በጽሑፉ ያስረዳል። ይልቁንም ይላል የታሪክ ጸሐፊው፣ ኖህ ወደ ኢትዮጵያ ተሰዶ መጥቷል ብለው ቢከራከሩ ክርክራቸው ውሃ የሚያነሳ ይሆን ነበር በማለት ይቃወማል። ይህም እንኳን ቢሆን በኖህ ዘመን የከነአን ምድር የሚባል ሀገር ሊኖር መቻሉ በራሱ አጠራጣሪ ሐሳብ ሲሆን፣ ምክንያቱ ደግሞ ኖህ በልጅ ልጁ መሬት ይኖር ነበር ብሎ ማሰብ ይከብዳል ሲሉ ይተነትናል።
የክመንቶች አባት የሆነው የከነአን ልጅ አራዲዮን ልክ እንደ ካምና እንደ አባቱ ከነአን ሲወርድ ሲዋረድ የመጣውን የአባቶችን አምልኮተ ስርዓትና ትውፊት በቅንነትና በታማኝነት ሲያከናውን የኖረ ደግ ሰው እንደነበረም ታሪክ ያስረዳል። እርሱም እንደ አባቶቹ ይከተለው የነበረውን አምልኮትና ማንነት ለተወዳጁ ልጁ ለአይደረኪ አስተላልፎ ከዚህ ዓለም አልፏል። የክመንቶች ቀጥተኛው አባት ይህ አይደረኪ የተባለው የካም የልጅ ልጅ ነው። የአይደረኪ ልጆች እየበዙ ሲመጡ ወደ ሌሎች የኢትዮጵያ ክፍሎች እንዲሁም አሁን ሱዳንና ግብፅ ወደሚባሉት ሀገራት ተስፋፍተዋል። የጥንታውያን ግብፅ ሜሮዌ፣ ናፕታና አክሱም ስልጣኔዎችን የመሰረቱት እነዚህ የአይደረኪ ልጆች የሆኑት ክመንቶች ናቸው። ለዚህም ነው የጥንታዊት ግብፅ ስልጣኔ የካሚት ወይም ቃምት ስልጣኔ እየተባለ የሚጠራው። ይህን ታሪክ መነሻ በማድረግ ነው ክመንት ከግብፅ ተሰዶ የመጣ እያሉ የሚተርኩት። እነዚህ ካሚትና ቃምት የሚሉት ስያሜዎች ካምት ወይም አንተ ካም ከሚለው ስያሜ ጋር የጎላ ልዩነት አይታይባቸውም። በኢትዮጵያ ምድር ከኤርትራ ጫፍ እስከ ህንድ ውቅያኖስ ያለውን ስፍራ ለመጀመሪያ ጊዜ የሰፈሩበትና ያቀኑት የአይደረኪ ልጆች ነበሩ በማለት ታሪኩ ያስረዳል። ክመንቶች የራሳቸውን አምልኮት፣ አስተምህሮና መንፈሳዊ የአስተዳደር ስርዓትን በተለያዩ የኢትዮጵያ ክፍሎች መስርተው ለረጅም ዘመናት ተጉዘዋል። በጥንታዊት ኢትዮጵያና አካባቢዎቹ የራሳቸውን ጠንካራ መንግስት መስርተው ሀገራቸውን ሲያስተዳድሩ የነበሩት ክመንቶች በመካከላቸው በተፈጠረ መከፋፈል ምክንያት እየተዳከሙ እንደመጡ ግራሃም ሃንኮክ እንደሚከተለው ያብራራል። በጥንታዊት ኢትዮጵያና አካባቢዎቹ የራሳቸውን ጠንካራ መንግስት መስርተው ራሳቸውን ሲያስተዳድሩ የነበሩ ክመንቶች ከራሳቸው መካከል በተፈጠረ መከፋፈሎች ምክንያት እየተዳከሙ መጡ። የመጀመሪያው ክፍፍል በሃይማኖት ምክንያት የመጣ ክፍፍል ሲሆን የክመንቶች ንግስት የነበረችው ንግስት ማክዳ ከእስራኤላውያን ጋር በፈጠረችው ግንኙነት አማካኝነት የኦሪት አምልኮተ ስርዓት ወደ ኢትዮጵያ እንዲገባ እድል በመፍጠሩ ምክንያት የተወሰኑ የማህበረሰቡ አባላት ኦሪታዊ ሆኑ። በዚህም በሀገሪቱ ውስጥ የሕገ ልቦና፣ የሕገ ኦሪት አምልኮት ተከታይ የሆኑ ሁለት የክመንት ህዝቦች እንዲፈጠሩ ተደርጓል። ይሁን እንጂ በእነዚህ ሁለት አምልኮተ ስርዓት ተከታይ ህዝቦች መካከል የተፈጠረ ሰፊ መካረርና መቃረን አልነበረም። ልዩነቱ የሃይማኖት እንጂ የባህል፣ የቋንቋ፣ የታሪክ፣ የስነ ልቦናና ወዘተ ልዩነቶች አልነበሩም። ለረጅም ዘመናት በአብሮነት ተስማምተው ቀጥለዋል በማለት ያትታል። የጥንታዊ ክመንት አስተዳደርና ማህበራዊ አስተምህሮ ማዕከላትን ስንመለከትም ደግሞ ከላይ በታሪኩ እንደተመለከትነው የጥንት ክመንቶች በጣም ጎልተው የሚታዩት ሶስት የአስተዳደር አምልኮትና ማህበራዊ አስተምህሮ ማዕከላት እንደነበራቸው ታሪክ ያስረዳል። አንደኛው ማዕከል የጎንደር አካባቢን የሚያካልለው ሲሆን ሁለተኛው ማዕከል ደግሞ የአቤር ተራራና የአክሱምን አካባቢዎች የሚያጠቃልል ማዕከል ነበር። ሶስተኛው ደግሞ የሸዋው ወይም የሽምኩላው ማዕከል በመባል ይታወቅ ነበር። ይህ ማዕከል ከአባይና ከበሽሉ ወንዞች ደቡባዊ አቅጣጫ ያሉትን አካባቢዎች ሁሉ የሚያጠቃልል ማዕከል ሲሆን ኖህ ከጥፋት ውሃ ለመዳን የተረፈባት መርከብ ያረፈችበት የረር ወይም አራራት ተራራም በዚህ ቦታ ላይ ይገኛል። ከነዚህ ማዕከላት በአዲሱ ቋንቋ ሀገረ ስብከት እንደምንለው ሆነው ሲያገለግሉ የነበሩ ማዕከላት ናቸው። እነዚህን የመሳሰሉ ሌሎች ቦታዎች የነበሩ ቢሆንም በዋናነት ጎልተው የሚታወቁት ግን ሶስቱ ናቸው። እነዚህ ማዕከላት የየራሳቸው ወንበሮች የነበራቸው ሲሆን ተጠሪነታቸው ማዕከሉን አክሱም ላይ አድርጎ ለነበረው ጠቅላይ ወንበር ነበር። ይህ የበላይ ወይም ጠቅላይ ወንበር እንበረም በመባል እንደሚታወቅ ኤርሚያስ ከበደና ያሬድ ግርማ በጽሑፋቸው ላይ ጠቅሰዋቸው አልፈዋል። እነዚህ ማዕከላት የሃይማኖት አስተምህሮ፣ የባርኮት፣ የቅድስና፣ የመንፈሳዊ አስተዳደር ወዘተ ማዕከላት ሆነው ለረጅም ዘመናት አገልግለዋል። በእነዚህ አካባቢዎችም ዛሬም ድረስ ዘልቀው የሚታዩ ታሪካዊ ማስረጃዎች ይህን ይመሰክራሉ። እነዚህ የክመንት ማዕከላት የሕገ ልቦናው አምልኮትና ተከታይ የሆነው ሕዝብ እንዲሁም የኦሪት እምነት አራማጅ የነበሩ ክመንቶች አደጋ ላይ የወደቁት ቤተ መንግስቱን የተቆጣጠሩት ተራማጅ ክመንት ነገስታት በፈጠሩት ሁናቴ ነበር። የወቅቱ ተራማጅ ነገስታት ሁለት ነገሮችን ከውጭ አምጥተው ሀገር ውስጥ በነበረው ሃይማኖታዊና ባህላዊ ስርዓቶችና ትውፊቶች ላይ በግድ እንዲጫኑ አድርገዋል። አንደኛው የግዕዝን ቋንቋ ከመካከለኛው ምስራቅ በማምጣት በክመንታ ቋንቋ ተናጋሪው ሕዝብ ውስጥ በማስረጽ የቀደመውን ክመንታ ለማጥፋት ሞክረው ነበር። ነገር ግን እነዚህ ነገስታት በወቅቱ ግዕዝ ቋንቋን ለቤተ መንግስትና ለክህነት የሥነ ጽሑፍ ቋንቋ ሆኖ እንዲያገለግል ከማድረግ በዘለለ እንደተመኙት ሀገር በቀሉን ክመንታ አጥፍተው የግዕዝ ቋንቋን ሀገራዊ ቋንቋ ማድረግ አልቻሉም። ህዝቡም የራሱን ቋንቋ አጥብቆ ያዘ እንጂ በቀላሉ አልለቀቀም ነበር ይላል በጽሑፉ። ሁለተኛው ጫና ደግሞ በ334 ዓመተ ምህረት ገደማ ክርስትና ሃይማኖት ወደ ሀገሪቱ እንዲገባ መደረጉ ነው። ክርስትናው ወደ ኢትዮጵያ ሲመጣ መጀመሪያ ተቀባይነት ያገኘው እንደ ሌሎች ዓለማት በተራው ሕዝብ ዘንድ ሳይሆን በቤተ መንግስቱ ዙሪያ በነበሩት ነገስታትና የነገስታት ቤተሰቦች ነበር። ይህ ቤተ መንግስት ውስጥ የገባው ክርስትና የቤተ መንግስት የሥነ ጽሑፍ ቋንቋ የነበረውን ግዕዝ ቋንቋውን የአምልኮትና አስተምህሮ ማከናወኛ ቋንቋ አድርጎ ተቀብሎት ብቅ ብሏል። ከላይ የተመለከትናቸው ሁለቱም ምክንያቶች አንድነት ፈጥረው በንጉሱና ሰራዊቱ እየታገዙ ሀገር በቀል የሆኑትን ባህላዊ እሴቶችን ሊያጠፉ ቆርጠው ተነስተው እንደነበር በጽሑፉ ያትታል። ክርስትና ከአገር በቀሉ ቋንቋና መንፈሳዊ የአስተዳደር ስርዓትና ልማድ ጋር አዋህዶ ባለማስኬድ ምክንያት ሀገሪቱ ከውጭ በገቡ አስተሳሰቦችና አሰራሮች እንድትወረር ሰፊ ዕድልን ፈጥሯል። ይህን የባዕድ ባህልና አስተዳደር መቀበልን በተመለከተ ንቡረድ ኤርሚያስ ከበደ ኢትዮጵያ የዓለሙ መፋረጃ በሚለው መጽሐፋቸው ውስጥ ስለ እንበረም ወይም ወንበር ስርዓት መጥፋት ባነሱበት ክፍል አምርረው ጽፏል። እንግዲህ ከዚህ ጊዜ በኋላ ነበር ፈታኙ መከራና ክፍፍል በቅማንት ሕዝቦች መካከል የተፈጠረው። ያን የመሰለ ታላቅ የቅማንት ሕዝብ በተለያዩ ጊዜያት ሲደርስበት በነበሩ የመንግስት ድርጅታዊ ጫናዎች ምክንያት በተለያዩ ቡድኖች መከፋፈል ጀመረ። የነበሩት ቀደምት ሃይማኖትና ማህበራዊ አስተምህሮ ማዕከላት አብዛኞቹ ተፈቱ። አንዳንዶቹም ሆን ተብሎ እንዲወድሙ ተደረጉ። በጣም የሚያሳዝነው ደግሞ ወደ ገዳማትና አድባራት መቀየራቸው ሳያንስ በውስጣቸው የነበሩ እምቅና ጥንታዊ ቅርሶች ሙሉ በሙሉ እንዲወድሙና እንዲመዘበሩ መደረጋቸው ነው በማለት ሃንኮክ ያብራራል። በተለይም የመስዋዕት ድንጋዮችና ሌሎች ንዋየ ቅድሳት እንዳልነበሩ ተደርገው ላይመለሱ ጠፍቷል ይላል። የዛሬውን ዝግጅታችን በዚህ አበቃን። አዘጋጅ ይዘንድር ኪዴ፣ አቅራቢ እኔ ደሳለኝ ደነቀው ከሌሎች የቴክኒክ ባለሙያዎች ጋር አብረን ነበር። እስከ ሳምንት ቸር እንሰንብት።